ለቢዝነስ በጣም ብዙ ነገሮች ወሳኝ ሊሆኑ ይችላሉ። ነገር ግን እነዚህ አራቱ pillar ኦች እርግጠኛ ነኝ ሁል ጊዜ ያስፈልገናል። ምክንያቱም ቢዝነሳችንን በአነስተኛም እንጀምር፣ በመካከለኛም እንዲሁም ደግሞ በከፍተኛ ደረጃም invest በማድረግ እንጀምር፣ የግድ እነዚህ አራቱ pillar ኦች ያስፈልጉናል። ዛሬ ስለ አራቱ ወይም ደግሞ ቢዝነስ ስንጀምር ስለሚያስፈልጉን ስለ አራቱ ወሳኝ ነገሮች ነው የምናወራው። እነዚህ አራቱ ነገሮች ምንድን ናቸው የሚለውንና የተለያዩ መረጃዎችን ልንሰጣችሁ እኔ ዮሴፍ ብርሃኑና እንዲሁም ደግሞ ፍፄ አብሮኝ አለ። የተለያዩ የቢዝነስ ምክሮችን ከዚህ በፊት እየሰጠን ቆይቷል። የተለያዩ የቢዝነስ ፕሮግራሞችን ከእሱ ጋር እያዘጋጀንላችሁ እንገኛለን። እንግዲህ ሁሌ አዲስ አንሆንባችሁም፣ ቆንጆ ፕሮግራም ነው የምናዘጋጅላችሁ። አብራችሁ እንድትቆዩ እንጋብዛችኋለን።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ፣ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
ፍፄ፣ እንዴት ነህ?
ሰላም ነኝ ያለሁ።
ሁሉ ሰላም ነው?
በጣም ደህና ነኝ።
አዎ፣ ከዚህ በኋላ እኔ በቀጣይ ሳምንት ስንገባ አላስተዋወቅም።
አታስታውቀኝ፣
ማቆም አለብኝ። አዎ፣ አይጠበቅብኝም። እኔ ራሱ ሰለቸኝ፣ ጥያቄ ሆነብኝ ማስተዋወቁ፣ ሁሉ ጊዜ መጠየቁ።
እኔ ራሱ ዘልዬ ልግባ እያልኩ ነበር።
አዎ፣ ለምን
እሺ ዮሲ ምናምን ብዬ ልጀምር ነበር።
እንደዛ በላይ በቃ ከዚህ በኋላ መሆን ያለበት እንደዛ ነው። ቢዝነሶችን በተደጋጋሚ እናወራለን እና በተለይ business idea ዎችን ስናጋራቸው ለሰዎች ጥያቄ ጠይቁኛል። ምክንያቱም የሚጠይቁኝ ነገር እኛ ሁል ጊዜ አራቱን ነገሮች አናነሳቸውም። ምክንያቱም እነሱ ሁል ጊዜ ወሳኝ ናቸው ብለን ነው የምናልፋቸው። አንዳንድ ጊዜ በውስጥ ታዋቂነት የምታልፋቸው ነገሮች የሉ። ፊደሎች ስትጠራ የሆኑ ፊደሎችን በውስጥ ታዋቂነት ታልፋለህ። የሆነ ነገር ለማስረዳት ስትሞክር ገብቷቸዋል ብለህ ታስብና ታልፋለህ። ነገር ግን ብዙዎቹ understand እንዳላደረጉ አሁን comment ላይ ከሚጻፉ ነገሮች እንዲሁም ደግሞ ከተለያዩ መረጃዎች እያገኘሁ እገኛለሁ። እና ከዚህ ጋርም ተያይዞ ዛሬ የመጀመሪያ discuss ኣችንን ከዚህ ጋር እናድርግ ብዬ አሰብኩና four pillar ኦችን እናንሳ አልኩ። እነዚህ pillar ኦች እንግዲህ ምናልባት ስለነሱ የምታውቀው ነገር ካለ እንግዲህ።
ያው በተለምዶ ይታወቃል። አራቱ P ዎች ተብለው ነው የሚታወቁት። ለመያዝ ይቀላል። Four Ps ወይም አራቱ P በእንግሊዝኛ ነው በብዛት የተለመደው። ወደ አማርኛ እየተረጎምነው እንናገራለን። መቀጠል ይቻላል።
እሺ፣ በጣም አሪፍ። ልታጋፍጠኝ ነው። እኔ አንተ እያለ ማብራሪያ ለእኔ ከባድ ነው። በእርግጥ አራቱም ወሳኝ ናቸው ስንል በምክንያት ነው። እንዲሁ ዝም ብሎ አይደለም። ኢትዮጵያ ውስጥ ብቻ አይደለም፣ የዓለም ሕዝብ የተስማማበት ነገር ነው። ቃሉ ራሱ ወደኛ ሲመጣ ወደ አራቱ መዎች ተብሎ ከመተርጎሙ በፊት በ pillars በሚለው የተቀመጠ ነገር ነው እና pillars ከተባለ እጅግ ወሳኝ ነገር እንደሆነ ይታወቃል። የአንድ ነገር ምሰሶ እንደሆነ ይታወቃል። ስለዚህ ይህን ስናስብ four pillar ኦችን ስናነሳ መጀመሪያው promotion ነው፣ ሁለተኛው production ነው፣ ሶስተኛው place ነው፣ አራተኛው ደግሞ price ነው። እነዚህ አራቱ ነገሮች ወሳኝ ናቸው ለአንድ ድርጅት። ያው መጀመሪያ promotion እናንሳውና promotion ምን ያህል አስፈላጊ ነው?
ለውጤታማነት በተለይም በቢዝነሱ ዓለም center የሚያደርገው መሸጥን ነው። መሸጥ ደግሞ የሰው ዓይን፣ የሰው ልብ፣ የሰው ሀሳብ ውስጥ መቀመጥን ይፈልጋል። በዓይን በጆሮም ቢሆን በየትኛውም የስሜት ሕዋሱ ደርሰህለት አእምሮ ውስጥ በማይረሳ መልክ መመዝገብ አለብህ። በማይረሳ መልክ መዝግቦ የያዘ ከሆነ ነው ገንዘቡን ሊያወጣ ማይሳሳው። ስለዚህ ሰዎች ውስጥ በተለየ value፣ በተለየ ውስጥን በሚነካ፣ ስሜትን በሚቆረቁር መልክ ራስን ማስቀመጥ ያስፈልጋል። ለዛ አመራረጦች አሉት የየራሱ። Promotion ህን ስትሰራ አንተን ብቻ ሊወክል የሚችል፣ በሌላ ሊኮረጅ የማይችል፣ ሌላ እሱን የሚመስል በሌለበት መልክ እንዳይረሳ አድርገህ ሰዎች ውስጥ ራስን የምትጽፍበት ዘዴ ነው።
በተለይ በተለይ promotion ሲነሳ አሁን አንተ እንዳልከው ከስያሜ ጋር ተያይዞ እንዲሁም ደግሞ branding ከመገንባት ጋር ተያይዞ በጣም ጥንቃቄ ማድረግ አለባችሁ ሁል ጊዜ ይባላል። ይሄ የሚባልበት ዋነኛው ምክንያት ምንድን ነው መሰለህ? ሰዎች አእምሮ ላይ የሚቀመጥ ነገር መሆን አለበት። እንዲሁ ዝም ብለህ የሆኑ ስም ዝም ብለህ ማውጣት የለብህም። ድርጅትህን የሚያንጸባርቅ መሆን አለበት። ነገ ትውልድ የሚያነበው ስለሆነ፣ ነገ ህዝብ አንብቦ ቶሎ የሚረዳውና ያንተን ዕቃ ሲገዛ በቀላሉ ሊያገኘው የሚችል መሆን አለበት። ስለዚህ ያነሳልን ሀሳብ ጥሩ ሀሳብ ነው።
እንደውም እንዴት ይገለጻል ይሄ? እንደ ልክ አንድ ሰው identity አለው አይደል?
ያ identity።
አንድ ሰው የራሱ ማንነት እንዳለ ሁሉ የዛ የንግድ ድርጅትም ማንነት ሰዎች ልብ ውስጥ በዛ ነው የሚቀመጠው። ማንነትን የምታስቀምጠው በ promotion ህ ነው።
በትክክል።
ሰዎች አእምሮ ውስጥ ራስህን ትስላለህ ማለት ነው። ስለዚህ promotion ቀለል ተደርጎ የሚታይ ዘርፍ አይደለም።
ስለዚህ ምንም ድርድር የለውም።
አንዳንድ ድርጅቶችን ልጨምርልህ፣ ከገቢያቸው በጣም ከፍተኛውን ወጪ የትርፋቸውን ብዙውን አንዳንዴ እስከ 75% የሄዱ ሁሉ አሉ።
ልክ ላይ ኮካኮላ ይነሳልታል። ከኮካኮላ ማይክሮሶፍት I think እና አማዞን እነ ላምቦርጊኒ ይነሳላቸዋል። በጣም ብዙ ተወርቶላቸዋል። በተለይ ቶዮታ፣ እነዚህ company ዎች፣ ቶታል company ምናምን almost ከ50% በላይ ለ promotion እንደሚያወጡ ይነገራል። በእርግጥ ልክ ነህ ያነሳከው ሀሳብ። እኔ ደግሞ more small business ኦች ደግሞ ከሁሉም በላይ ያናዱኛል። Small business ም ቢሆን በሰራከው መጠን ልክ promotion መስራት አለብህ። ቢል ጌትስ ሲናገር ነው ይመስለኛል በአንድ ወቅት $100 ቢሰጥ ምን ታደርጋለህ ሲባል 90 ዶላሩን ማስታወቂያ ሰራበታለሁ፣ 10 ዶላሯን invest አደርጋለሁ አለ። በ10 ዶላር ምን invest ይደረጋል? በእናትህ 90 ዶላር ሙሉ promotion።
የሀብታም ነገር እኮ።
ከባድ ነው። አቀለለው እና promotion በዚህ ያህል ደረጃ ግን ወሳኝ መሆኑን አሳይቶናል ይህ ባለሀብት ሲናገር እና ቆንጆ ነው። Promotion ወሳኝ ነገር አለው። የትኛውም small business ሲጀምሩ ቢቻል ቢቻል banner ቢለጥፉ፣ ከተቻሉ ደግሞ sticker ኦችን የተለያዩ ቦታዎች ላይ ቢለጥፉ። ለምሳሌ እኔ ቢዝነስ ስጀምር የመጀመሪያዎቹ startup ላይ ያለሁበት ጊዜ በጣም ወጥሬ ነው በቃ የምሰራው ማስታወቂያዎችን ማለት ነው። ማልገባበት ቦታ የለም። ቤት ግድግዳዎች ላይ ለጥፍ ነበረ። One to one ቤተክርስቲያን በሮች ላይ እንዲሁም ደግሞ የተለያዩ የእምነት ተቋማት ላይ ማገኛቸው ሰዎች ጋር ምናምን እየሄድኩ የተለያዩ ድርጅቶች ጋር business card ኤን አስቀምጥ ነበረ። የተለያዩ ነገሮችን አደርግ ነበር እና በጣም ጠቅሞኝም ነበረ። ቶሎ effectively እንድወጣ አድርገውኛል። ቶሎ ወደ passion እንድመጣ አድርጎኛል። ስለዚህ ስራ የሚያቀላጥፍ ከሆነ promotion መስራት አስፈላጊ ነው ማለት ነው። ሁለተኛ product ነው። አዎ፣ እንግዲህ ከ product ጋር ተያይዞ ምን አይነት ነገሮችን ማንሳት አለ?
Product፣ በ promotion ሰዎች ስለ አንተ የተፈጠረውን ግንዛቤ በጣም ሊያበላሽ የሚችለው product ነው። Reputation፣ loyalty ን ያጠፋል።
በትክክል።
አንድ ሰው ስለህለት ጠብቆ የሚመጣው ነገር አለ። አስቦ ገምቶክ ከፍ አድርጎክ እንዲመጣ የምታደርገው promotion ያን ከፍ ካለበት የምትጠብቀው በ product quality ነው።
በትክክል yeah።
የ product quality ዝቅ ካለ demarket ያደርጋል። ከገበያው መልሶ ላትመለስ ያስወጣል። እና ሰው ውስጥ የሳልከውን ስዕል ሊመጥን የሚችል product ይዘህ መግባት አለብህ።
በትክክል። በጣም ብዙ ሰዎች ይመስለኛል product ላይ ችግር በመኖራቸው ከገበያ ወጥተዋል። By the way promotion ከገበያ ላይ ያስወጣክ ይችላል። Product ግን በጣም ወሳኝ መሆን አለበት። Product ን ስናነሳ ከዚህ ጋር ተያይዞ service ን መነሳት አለበት ብዬ አስባለሁ። ምክንያቱም ቢዝነሱ ምናልባት service ሊሆን ይችላል ወይ ደግሞ product ሊሆን ይችላል። ስለዚህ pillars ውስጥ ጋር ሲነሳ አንዱ ይሄ ነው። ስለዚህ በጣም ወሳኝ ነው ማለት ነው። የምታመርተው ምርት ጥራቱን የጠበቀ መሆን አለበት። ሰዎች ዘንድ ሲደርስ አንተን የማያሰድብ መሆን የለበትም። በቃ ጥሩ መሆን አለበት። በቃ ሰው ሁሉ የሚሰድብህ ከሆነ፣ የሚተችህ ከሆነ ስራክ ይወድቅብሃል ማለት ነው። ከዚህ ጋር ተያይዞ
ምንድነው አሁን product ኡን like አንተ እኮ ላታመርተው ትችላለህ። ከሆነ supplier ይዘው መጥተህ የምትሸጠው ሊሆን ይችላል። ግን በቋሚነት አቅራቢዎችህ ተመሳሳይ ወይም ተቀራራቢ የሆነ ምርት እንዲያቀርቡልህ ማድረግ አለብህ። ከተዛባ የነሱ ውጤት አንተ ላይ ነው የሚመጣው። ስለዚህ ከአቅራቢዎችም ጋር የጋራ መስማማት መግባባት ያስፈልጋል። እኔ በዚህ ስታንዳርድ ነው ገበያዬ፣ ከዚህ እንዳታወርዱብኝ፣ ከዚህም ከፍም ዝቅም እንዳትሉ፣ እኔ በምበርበት ልክ አድርጉልኝ ብሎ ከመደራደር ይፈልጋል። ይሄ ጥንቃቄ የሚፈልግ ጉዳይ ነው።
እኔም ልክ እንደዚሁ በዚህ ቢዝነስ ላይ ችግር ገጥሞኝ ነበረ። የመጀመሪያ product ስሰራ የማመርታቸው ምርቶች አስቸጋሪ ነበሩ። በተለይ በተለይ ደግሞ ጥራቱን የጠበቀ ሳሙና አመርታለሁ፣ ግን ገበያው ላይ ታውቃለህ፣ አንዳንዴ መፎካከር ትፈልግና ዝቅ አድርገህ ትገባለህ። በዛ ሰዓት ላይ የማቀርባቸው ማመርታቸው ሳሙናዎች ጥራታቸውን ያልጠበቁ የሆኑና ይዘቅጡብኝ ነበሩ እና በሚዘቅጡብኝ ሰዓት ላይ challenge ይሆንብኝ ነበረ። ከዛ እሱን ለማስተካከል በምሮጥበት ሩጫ ብዙ customer ኦችን አጥቻለሁ። ስለዚህ እንደዚህ አይነት ነገር ሊፈጠር ይችላል። ተመልካቾቻችን የሚሰሙ ከሆነ እንግዲህ ቢዝነሳችሁ ላይ ቀድማችሁ እነዚህ ነገሮች ማስተካከል አለባችሁ። ወደ ሶስተኛው እንሂድ። Place ነው። ያው place እንግዲህ በጣም መሰረታዊ ነገር እንደሆነ ይታወቃል። በተለይ በተለይ ደግሞ አንዳንድ ቢዝነሶች አሉ በጣም ወሳኝ የሚባሉ፣ ግዴታ የሚባሉ፣ እዚህ ቦታ ግዴታ ካልከፈትክ አይቻልም የሚባሉ ማለት ነው። ሰው ለማዝናናት የምትፈልግ ከሆነ ወይም ደግሞ የካፌ አገልግሎት መስጠት የምትፈልግ ከሆነ ግዴታ ሰው ያለበት አካባቢ መሆን አለብህ። መራቅ የለብህም። እንደ ግዴታ የሚቆጠሩ ሊሆኑ ይችላሉ።
አዎ፣ place እንዳልከው ነው። የገበያ strategic የግብይት ስትራቴጂ ጋር የተገናኘ ነው። እንደ የ product ወይም እንደ የ service ህ ይለያያል።
ምንድን ነው ማቀርበው፣ ለማን ነው ማቀርበው የሚለውን ስታስብ የት ጋር ነው የሚለውን ትመርጣለህ። ለምሳሌ ደንበኞችህ ነዋሪዎች ከሆኑ፣ ደንበኞቼ ይሄን ምርት በሰፊው የሚገዙልኝ ነዋሪዎች ናቸው ካልክ ነዋሪዎች መንደር ላይ ነው መሆን ያለብህ። ገበያተኛ ነው ካልክ ገበያ ጋር ነው መሄድ ያለብህ። የሚዝናኑ ናቸው ካልክ መዝናኛ አካባቢ ነው መሄድ ያለብህ። ምርጫዎችህ ከ customer segment ማንን ነው ማገለግለው፣ ለማን ነው አገልግሎቱ የምሰጠው፣ ወይም ሽያጩን ወይም ምርቴን ለማን ነው ማቀርበው የሚለው ቦታ ላይ የግብይት ቦታ መሆን አለበት። ይሄም ስንል የምርት ቦታ ለማለት አይደለም። ምርት የትም የማጓጓዝ ወጪው ካልበዛብህ መምጣት ይችላል።
ሊመረት ይችላል።
ግን የግብይት ማዕከልህን ነው።
በትክክል። ስጋ የሚበላበት በሌለበት ቦታ ስጋ ማቅረብ ልክ አይደለም። ልብስ በማይደረግበት ቦታ ልብስ ማድረግ ልክ አይደለም። አዎ፣ ስለዚህ እነዚህ ነገሮች ማዘጋጀት ማቅረብ አስፈላጊ ነገር ነው። ቦታ ስንመርጥ በጣም ወሳኝ ቦታ መምረጥ አለብን። እንደየቢዝነሳችን እንደየሁኔታው ግዴታ መምረጥ አለብን። በቃ እንዴትም ቢሆን ትክክለኛ ቦታ እስካልመረጥን ድረስ ቢዝነስ ባንጀምር ይመከራል። እኔ በጣም ብዙ ቢዝነሶች ከስረው አይቻለሁ። የከሰሩበት ዋነኛው ምክንያት እኔ ራሱ ሞክሬ አውቃለሁ እንደዚህ እና በጣም ወሳኝ ይመስላል ቦታው ታውቃለህ፣ ፎቅ ላይ ነው፣ ፎቅ ላይ ነው፣ ካፌዎች አሉ ከታች ብዙ ሰው አለ። ከዛ እዚህ ቦታ ላይ ብከራይ በቃ እኔ ምንም ችግር የለው ሀብታም ሆናለሁ ምናምን ብዬ ገብቼ 6 ወር ሙሉ ሳልሰራ የወጣሁበት ቢሮ አለ። ስለዚህ ይፈጠራል ያለ ነው። ስለዚህ ይህን አገናዝበን ከመጀመሪያው በፊት ጥናት ስናደርግ search እናድርግ። ደላላ ዝም ብለን አንመን። የሆነ ደላላ መጥቶ ይህ ቦታ አሪፍ ነው ምናምን ስላለን መከራየት የለብንም፣ ወይም ደግሞ መከራየት የለባቸውም። ሴቶች በተለይ ደግሞ ሴቶች በዚህ ነገር ላይ ይጎዳሉ። ኮስሞቲክስ ቤት ቡቲክ ሲከፍቱ ምናምን ይሄ ቦታ ወሳኝ ቦታ ነው እያሉ በጣም ብዙዎቹን አስገብተው ወዲያው ከገበያው ይወጣሉ፣ የሚገዛቸው ያጡና ማለት ነው። ስለዚህ ይሄ እንዳይፈጠር መሰረታዊ ነገር ማድረግ አለባቸው ማለት ነው።
በዚህ ወደ አራተኛው እንለፍ።
እሺ።
አራተኛውን ቅድም ስታነሳ እንደነበረው price ነው።
Price።
ዋጋ መተመን ማለት ነው። በዋናነት የሚሸጥበትን ዋጋ ተመኑን በደንብ በጥንቃቄ መወሰን ያስፈልጋል። አንዳንዴ ትርፍንም አጉል ለጥጦ መነሳት ተገቢ አይደለም። ገበያ ጥናት ያስፈልጋል። ገበያው ላይ ይሄ አይነት ምርት ወይም ይሄ አይነት አገልግሎት በምን ያህል የተሰራ ነው። ከገበያው ከፍ ማለትም ዝቅ ማለትም አደገኛ ነው። ዝቅ ስትልም competent ከገበያው ጋር ተወዳዳሪ አትሆንም። ከፍ ስትልም ደግሞ ልዩ ምልክትና ልዩ value እሴት ጨምረህበት የሰውን attention ካልሳብክ በቀር ገበያው ወደ አንተ ቶሎ አይመጣም። ወደ ገበያው በልዩ ዋጋ በልዩ ነገር መድረስ ሊያስፈልግ ይችላል እና ከፍም ማለት ዝቅም ማለት አደገኛ ነው።
ስለዚህ ዋጋቸውን እንዴትም አድርገው ከሚሰጡት service ጋር ተያይዞ፣ ከመረጡት ቦታ ጋር ተያይዞ፣ እንዲሁም ደግሞ ከሚያቀርቡት ምርት ጋር ተያይዞ ያለውን ነገር ማዕከል አድርገው ነው ማቅረብ ያለባቸው። ፒያሳ ላይ አንድ ሰው ቡቲክ የሚሰራ ከሆነ የፒያሳ price አለ። ሞቢል ሰፈር የሚሰራ ወይም ደግሞ መገናኛ የሚሰራ ሰው ከሆነ ደግሞ የተለያየ price አለው። ግዴታ ነው። ምክንያቱም ከቤት ኪራይ ጋር ተያይዞ፣ ከ promotion ጋር፣ ከምታቀርበው እቃ ጋር ተያይዞ ነው የምታወጣው ዋጋዎች ግን። ስለዚህ price ላይ በጣም መጠንቀቅ አለብህ። ዝም ብለህ የማይሆን ቦታ ላይ huge price የምታስቀምጥ ከሆነ customer ኦች ይሄዱብሃል። ቦሌ ላይ ማንኛውም ሰው ምንም አይነት እቃ ሊገዛ ይችላል፣ ብር ስላለው ማለት ነው። ነገር ግን መተህ ሳሪስ ጋር ይህንን iPhone ስልክ ግዙኝ ብትላቸው ሊገዙ አይችሉም። ምክንያቱም አቅም ያለው አካባቢ አይደለም፣ ወይም ደግሞ የመግዛት አቅም ያለው ሰው እዛ አካባቢ ላይ ላይኖር ይችላል። ይፈጠራል ያለ ነው። ስለዚህ የት ነው ማድረግ ያለብህ መሰለህ? ቦሌ ላይ ነው ማድረግ ያለብህ። ስለዚህ እነዚህ ነገሮች አገናዝበን የምንከፍታቸው ቦታዎች ላይ ሁኔታውን አይተን ነው price ማውጣት ያለብን። እንደ መጨረሻ
እዚህ ላይ ለመጨመር ትንሽ ነገር፣ ያው የዋጋ ተመንህ አላማህም ጋር ወይንም የ growth የእድገት አቅጣጫ ጋር ተያያዥነት አለው። አንዳንድ ምርቶች ሁለት main አቅጣጫዎችን ልትከተል ትችላለህ። ትርፍ ተኮር መሆን ትችላለህ፣ ወይንም ሽያጭ ተኮር ልትሆን ትችላለህ። ብዙ በመሸጥ የሚገኝ እድገትን ልታስብ ትችላለህ፣ ወይንም ትንሽ ቢሸጥም ትርፉን በደንብ አስፍቶ ማደግን ልትመርጥ ትችላለህ። እነኚህ በ financial growth strategy ላይ የተቀመጡ ነገሮች ናቸው። ብዙ ጊዜ መነሻ ላይ ያ ነገር more ወጪ ያተኮረ ቢሆንም ጅማሬ ላይ፣ ከጅማሬ በኋላ either በጣም ምርትህ ገበያ ላይ ይሸጥልሃል፣ ትርፍህን ጠበብ አድርገህ ከብዛት ማትረፍን ዓላማ ስታደርግ የ growth strategy ያ ይሆናል። አይ የኔ ትኩረት ትርፌን በደንብ አግኝቼበት ሽያጩ በልክ ቢሆንም አነስተኛ ቢሆንም ችግር የለውም ብለህ መምረጥ ትችላለህ። አቅጣጫዎችን እንደየአሰራርህና እንደ የምታየው አቅጣጫ ልትወስነው ትችላለህ።
ቤስት ወይ ትልቅ ነገር ያነሳልኝ። ምናልባት ሰምተክ ሊሆን ይችላል፣ ቆይቷል። እኔ ካነበብኩት four pillars ቀርቷል፣ five pillars ሆኗል ይባላል። አንድ pillar ተጨምሯል። ምን ይመስላል?
አምስተኛ pillar
ሰምተሃል ከዚህ በፊት ምናልባት?
አልተጠቀምኩትም።
አልሰማኸውም?
ወደ ሌላው ነው የገባሁት።
People ተብሎ ተጨምሯል።
አዎ።
ማህበረሰቡን ሰውየውን የሚጠቅም መሆን አለበት ግዴታ። በቃ personality ነው፣ sorry፣ people ሳይሆን personality የሚል ነው የተጨመረው እና personality ን ማዕከል ያደረገ መሆን አለበት። አሁን personality ካደረገው በእርግጥ challenge ይሆናል። ሁል ጊዜ ለሰውየው ጥቅም ብቻ ነው እንጂ እኔ እጠቀማለሁ አይደለም ማሰብ ያለብህ። እንደዛ ወደ መሆን መጥቷል። የሰዎችን ስብዕና ማያማክል ነገር ሰው መስራት የለበትም። ቢዝነስ ሲጀምር አምስቱ pillar ኦችን ማወቅ አለበት። አራቱን ከጠቀሱ በኋላ አምስተኛ ላይ personality ውሳ ምን ያህል ነው ማህበረሰቡ ጋር ሲደርስ ይባላል። Personality ሊሆን ይገባል። ምናልባት መግባት አለበት ብለህ ታስባለህ?
ያው ካነሳናቸው አንጻር product ኡም የሰዎቹን ፍላጎት ያማከለ ነው። Price ኡም የሰዎቹን ፍላጎት ያማከለ ነው። ስለዚህ አሁን personality ላይ ምን እንጨምራለን የሚለው እያሳሰበኝ ነው።
ከዚህ ባለፈ challenge ሊያደርግ ይችላል። ምናልባት ይኸውልህ ጥራቱን ጠብቆ ሊሆን ይችላል፣ ዋጋው ተመጣጣኝ ሆኖ ሊሆን ይችላል። ነገር ግን በጊዜ ሂደት እሳ የጥራቱን የጠበቀው እቃ
ፍላጎታቸው ለምሳሌ የ color ምርጫቸው፣ maybe የ packaging ምርጫቸው እኚህ ያው
እኔ ይመስለኛል ይህንን ነገር ሲያስገቡት ወይም ደግሞ ሰዎች አልገባም ሙሉ ለሙሉ በዓለም አቀፍ ደረጃ እኮ ገብቶ አይደለም እኮ ሲያወሩ ነው። የ business talk ላይ ስሰማ ሲያወሩ ምን አለ መሰለህ፣ አሁን ካለው ነባራዊ ሁኔታ አንጻር ጥራት የሌለው እቃ ብዙ ሰው ያቀርባል። ከዛ ጋር issue ተያይዞ ማህበረሰቡን የማይጠቅም ነገር ሰው እያቀረበ ስለሆነ challenge ሊያደርጉ ብለው ነው ያነሱት። Personality ብለው እንደዚህ መሆን አለበት ብለው ነበር።
ይሆናል።
መሆን ይችላል።
እንግዲህ እስኪ
እንግዲህ ተመልካቾቻችን እኛ ምንለውም ብለናል። ከአራቱም በተጨማሪ አምስተኛ ማህበረሰቡን
ሰዎችንም ያማከለ ሰው ተኮር ቢሆን
ቢሆን አሪፍ ነው። እንደዛ አድርጋችሁ ስሩ። ለዛሬ እዚህ ጋር በቃ። እንግዲህ ስለተከታተላችሁን ከልብ እናመሰግናለን። ቁም ነገርና እንዲሁም ደግሞ የቢዝነስ ፕሮግራሞችን መስማት የምትፈልጉ ከሆነ ይህን የ YouTube channel subscribe አድርጉ። ከመረጣችሁን ከወደዳችሁን ሌላም ፕሮግራሞች ከታች አሉ፣ የተለያዩ የ business idea ዎች፣ እነሱን ተከታተሉ። ለዛሬ እዚህ ጋር በቃ። መልካም ምሽት።